ካሊድ መሀመድ እባላለሁኝ። በካራቴ ስፖርት አሰልጣኝና ተወዳዳሪ ነኝ። በዛ ስፖርት ዘርፍ ነው የተወዳደርኩት። ያው ሜዳሊያው ነሐስ ሜዳሊያ ነው ያመጣሁት። በግንቦት ወር ላይ የተካሄደው ኬንያ ናይሮቢ የተካሄደ የአፍሪካ ውድድር ነበረ። እዛ ውድድር ላይ ተሳትፈን ለመጀመሪያ ጊዜ በኢትዮጵያ ታሪክ በካራቴ ውድድር ውስጥ ከመጡ ሜዳሊያዎች ውስጥ አንዱ አባል ሆኜ ሜዳሊያ አምጥቻለሁ። ይህን ይመስላል። ረጅም ዓመት ኢትዮጵያ ውስጥ ተወዳድረናል። ከዛ በኋላ በብሔራዊ ቡድን ደረጃ ሞሮኮ ራባት ነበር ነው መጀመሪያ። እዛ ላይ ጥሩ ውጤት አምጥተን ተመልሰን ከመጣን በኋላ በአጋጣሚ የወቅታዊ ሁኔታዎች ስላልተመቻቹ ሀገሪቱ ሁኔታ ለግብጽ ውድድር ተዘጋጅተን ነበረ። በአጋጣሚ በሌሎች ምክንያቶች ውድድሩ እንዲቀረው ነበር። እዛው ረጅም ሰዓት መልሰን training ለፍተን እንደዚሁ ለዱባይ ውድድር ተዘጋጅተን ነበር ለዓለም ሻምፒዮና። እሱም fail አደረገብን። በመጨረሻ ግን ረጅም ዋጋ ተከፍሎበት በብዙ ጥረት የኬንያ ናይሮቢ ውድድር ተሳካልን። ያን ውድድር ደግሞ ረጅም ዋጋ፣ ረጅም በጣም እንደዚህ የማይባል ትልቅ ነገሮች ነው ዋጋ የከፈልንበት። እንደዛ ሆነን ሂደን ለመጀመሪያ ጊዜ በኢትዮጵያ ታሪክ በካራቴ ስፖርት ወደ ውጭ ተወጥቶ ውጤት መጥቶ አያውቅም። ካመጣን ውስጥ አምስት ሰዎች ውስጥ ኮምቦልቻን ወይም ደግሞ አማራ ክልል ውስጥ ሁለትንን ያመጣ ነው፣ ሶስት ከእነሱ ይመስላል። ውድድሩ በጣም ፈታኝ ነበር። ኬንያ ሲዘጋጅ ለመጀመሪያ ጊዜ ነው። በጣም ልምድ ያላቸው፣ በጣም በውድድሩ ላይ ረጅም ዓመት የለፉ ጥሩ ጥሩ ተወዳዳሪዎች ተሳትፎበት ነበሩ። እነሱ ጋር የተሻለ fight አድርገን የተሻለ ውጤት ለመጀመሪያ ጊዜ አምጥተናል። ቀጣይ ለሚካሄዱ ውድድሮች ትልቅ በር የሚከፍት፣ ትልቅ መንገዶችን የሚከፍት፣ ሌላ ውድድር እንድንዘጋጅ የሚያደርገን ነገር ትልቅ ውጤት ነው ብዬ አስባለሁ። ሁኔታዎች አብዛኛውን ነገሮች በራሳችን ነው የምንለፈው። ነገር ረጅም ጥረት እናደርጋለን። ግን ወደ ውጭ መውጣት ስትጀምር ወይም ደግሞ international ውድድሮች ስትወዳደር ደግሞ ጥሩ የሆነ ድጋፍና ከጎንህ የሚሆን ሰው ያስፈልጋልና አሁን ስንጀምር አንዳንድ ነገሮች እያየን ነው። በተለይ አሁን በመጡት አመራሮች ላይ ለውጡ ጋር ተያይዞ ጥሩ ጥሩ ነገሮች እያየን ነው። ሁላችንም ወደ ውጭ ውድድሮች እንድንወጣ የተለያዩ ድጋፎችን አስዲስ ስንመጣ ጥሩ የሆነ አቀባበል፣ የሰራውን ውጤት የሚያይልህ ሰው፣ ምንድን ነው ብሎ የሚጠይቅ ሰው እያገኘን ነው እና ይሄ ደስ የሚል ነገር ነው። እነዚህ ነገሮች ዛሬም እንደተነሳው አይታችኋቸዋል። ድጋፍ ሊያደርጉልን ተደርጎ በማይታወቅ ደረጃ አንዳንድ ነገሮች ሰምተናል። ያው መጨረሻ ላይ ነው የምናየው። እንደሰማነው ከሆነ ግን ጥሩ ነገሮች አሉ፣ ወደፊት ለመነሳሳት፣ ወደፊት ለመስራት። ለምሳሌ ከ2 ወር በኋላ ከጥቅምት በኋላ ደቡብ አፍሪካ የሚካሄድ ውድድር አለ። ለዛ ውድድር ራሳችንን እያዘጋጀን ነው። ያው በግል ነው የምንዘጋጀው። አሁን ደግሞ እንደዚህ አይነት ነገር ከተጀመረ በእርግጠኝነት እየመጡ check ያደርጉናል፣ ያግዙናል ብለን እናስባለን። ይሄ ነው ያለው ሁኔታ። ያው ኮምቦልቻ ላይ በካራቴው ዘርፍ በጣም ብዙ ስፖርት ነው ያለው። በካራቴው ዘርፍ እንኳን ከ10 ቤቶች በላይ በደንብ ተከፍቷል። በእርግጠኝነት 10 የሚሆኑ ስፖርት ቤቶች አሉ። ለምሳሌ ባለሁበት አካባቢ ላይ ቁጠባ ባለው አካባቢ ውስጥ ነኝ። አብዛኛው ሰው በሱስ በተለያዩ ነገሮች የሚጠቃበት አካባቢ ነው እና እኔ ባደግኩበት አካባቢ ላይ እንደዚህ አይነት ችግሮች አሉና ከመወዳደሩ ባለፈ ስፖርት ማዘውተሪያ ገንብቼ በግሌ ነው የገነባሁት። ባለኝ ሰዓት ከውድድር በምመለስባቸው ሰዓቶች ህጻናቶች አሉ፣ አዋቂዎች አሉ፣ ተወዳዳሪ ደግሞ ለሌላ ውድድሮች የሚሰሩ ልጆች አሉ። እነሱን ጎን ለጎን በማፍራት አንድ ውጤት የሚያመጣ፣ ሀገርን የሚያስጠራ ተተኪ የሆነ ትውልድ መፍጠር፣ ሁለተኛ ደግሞ እንደነገርኳችሁ ሰፈሩ ላይ አካባቢ ላይ ጥሩ ያልሆነ ነገሮች ስላሉ እንደዛ outshine አድርጎ ወጥቶ አርአያ የሚሆን ወጣት ለመፍጠር እየሰራሁ ነው ቦታ። አመሰግናለሁ።